እንደምንውላችኋል ተመልካቾቻችን። ከኢቲቪ አራት ማዕዘን ከሰዓቱ የቢዝነስ ዜናዎች ጋር ሁሴን ግዛው ነኝ። የኮምቦልቻ ጨርቃጨርቅ ፋብሪካ ምርቶቹን ለውጭ ገበያ በማቅረብ ላይ አተኩሮ ዓለም አቀፍ ተፈላጊነቱን ለማስፋት እየሰራ መሆኑን አስታወቀም። በዓመት ከ10 ሚሊዮን ዶላር በላይ የውጭ ምንዛሬ የማስገኘት አቅም እንዳለውም ፋብሪካው አስታውቋል። ከቅርብ ዓመታት ወዲህ ግን ፋብሪካው ከኤክስፖርት የሚያስገባው የውጭ ምንዛሬ ቅናሽ ማሳየቱን ገልጿል። ተመስገን ንብረት።
1976 ዓ.ም ላይ በኮምቦልቻ ከተማ የተመሰረተው ኮምቦልቻ ጨርቃጨርቅ ፋብሪካም በአሁኑ ወቅት ከ1500 በላይ ለሚሆኑ ሰዎች የስራ ዕድል ፈጥሯል። ከእነዚህም መካከል አቶ እንድሪያስ በቀለ አንዱ ናቸው።
አራት ልጆች አሉ። እነዛን ልጆች የሚያስተምረው የሚተዳደረውም በዚህ ድርጅት ነው።
ከ35 ዓመት በላይ ዕድሜ ያስቆጠረው ኮምቦልቻ ጨርቃጨርቅ ፋብሪካም ለሀገሪቱ የጨርቃጨርቅ ኢንዱስትሪ የክህሎትና ቴክኖሎጂ ሽግግር እያከናወነ ይገኛል። የካፒታል መጠኑ 500 ሚሊዮን ብር እንደደረሰ የሚነገርለት ይህ ፋብሪካም በዓመት ቢያንስ 50 ሺህ ኩንታል ጥጥ ይጠቀማል። የጥጥ ግብዓቱንም በብዛት ከአዋሽና ጎንደር አካባቢዎች ያገኛል። አንሶላ፣ ፎጣና የመሳሰሉ የጨርቃጨርቅ ምርቶችን እያመረተ ለውጭ ገበያም ያቀርባል። ባለፉት አስርት ዓመታት ጊዜ ውስጥ ግን ፋብሪካው በኤክስፖርት ወደ ሀገር ውስጥ የሚያስገባው የውጭ ምንዛሪ መጠን ቅናሽ ማሳየቱን ዋና ስራ አስኪያጁ አቶ ሙስጠፋ ጀማል ይናገራሉ።
ኤክስፖርት የምናደርጋቸው አንሶላና ፎጣ ነው። አንሶላና ፎጣ በብዛት የሚሄደው ወደ አውሮፓ ነው። ከአውሮፓም ደግሞ ጣሊያን ነው። በገንዘብ ደረጃ ከተጠቀሰ እንግዲህ ባለፉት 10 ዓመታት ከወሰድን ከ10 ሚሊዮን ዶላር currently እስከ 4 ሚሊዮን ዶላር በአመት ኤክስፖርት እናደርጋለን። Trend ኡ ሲታይ እየቀነሰ የመጣ ይመስላል። ቅነሳው ከ international market ኡ price ጋር ይያያዛል።
በአሁኑ ወቅት ከዓለም አቀፍ ገበያው ይልቅ የሀገር ውስጡ አዋጭ ነው የሚሉት አቶ ሙስጠፋም ዘላቂ እድገት ለማስመዝገብና ዓለም አቀፍ ተወዳዳሪነትን ለመፍጠር ግን አሁንም የውጭ ገበያው ላይ አተኩሮ በመስራት ላይ እንደሚገኙ ገልጸዋል።
Local ገበያው በተወሰነ ደረጃ አዋጭ ነው አሁን ላይ፣ ግን በተለያዩ ምክንያቶች በቀጣይ ስትመለከት local ገበያው tax protected ነው። Tax protected ለምን? ነገ ኢትዮጵያ የዓለም ንግድ ድርጅት አባል ከሆነች ተወዳዳሪዎቻችን በጣም ይበዛሉ። አሁን በታክስ ከለላ ተሸፍኖ ያለው local ገበያ ታክስ ከለላው ሲነሳ የዛን ሰዓት ችግር ውስጥ ይገባል። So ኮምቦልቻ ጨርቃጨርቅ የሚሰራው ዛሬ ላይ ቆሞ ነገን እየተመለከተ ነው የሚሰራው።
በ2003 ዓ.ም በርካታ ነባር ማሽኖችን በአዲስ እንደተካ ያስታወቀው የኮምቦልቻ ጨርቃጨርቅ ፋብሪካም አልፎ ኤሌክትሪክ ኃይል መቋረጥ ችግር እንደሚያጋጥም
ጉዘው ለአዲስ አበባ የአትክልት ገበያ ያቀረቡት ምርት ህገወጥ ናችሁ በሚል እንደተወረሰባቸው ለአትክልት ተራ ገበያ የሚያቀርቡ ነጋዴዎች ገለጹ። ምርቱን ከሚያመርቱ አርሶ አደሮች ከሚገኝ የመንግስት አስተዳደር ጀምሮ እስከ ተረካቢ የአትክልት ተራ ነጋዴዎች ድረስ የንግድ ፈቃድ ያላቸውና ግብር ከፋዮች መሆናቸውን የሚናገሩት ነጋዴዎቹ ህገወጥ ተብለን ንብረታችን መወረሱ ተገቢ አይደለም ብለዋል። ቅድስት ማሞ።
አቶ ባቲና አቶ አብድረዛቅ በፒያሳ አትክልት ተራ ሱቅ ተከራይተን አትክልቶችን ከነጋዴዎችና ከአምራቾች በመቀበል በጅምላና በችርቻሮ የምንሸጥ ህጋዊ ነጋዴዎች ብንሆንም ወደ ሱቆቻችን ለመግባት የመጡ ንብረቶቻችን ተወርሰውብናል ሲሉ ቅሬታቸውን አቅርበዋል።
ማታ እቃ መጥቶ እዚህ እያራገፍኩ ነበር። 10 ሰዓት ከምናምን ላይ ማለት ነው። እየተራገፈ እያለ መጥቶ በፖሊስ ኃይል ደንብ ነው ምናምን ብሎ እንዳናራግፍ እቃ እየተራገፈ እየገባ ነው። እየገባ እቃችን ከነ መኪና ወስዶ የገዛችሁበት ደረሰኝ አሉ። ደረሰኝ ገበሬ የለውም ሲጀመር፣ እኛ የገዛንበት አለን፣ ንግድ ፍቃድ አለን። ስለዚህ ተወሰደ። በቃ ስንሄድ እቃው ራሱ ተሽጧል። ሌሊት ነው የተሸጠው።
ምርት ይመጣልናል። በእነዚህ መልኩ ምርት የሚመጣው ደግሞ በመሸኛ በስማችን እንደዚህ በስማችን ታርጋ መኪናው ታርጋ ተጠቅሶ፣ ስማችን ተጠቅሶ፣ TIN number ኣችን ተጽፎ፣ የቤት ቁጥራችን ተጠቅሶ ነው የሚመጣው። ያ የሚመጣ ሙዝ ደግሞ የቫት ተመዝጋቢ ነው ራሱ። ከገበሬ ቀጥታ አይደለም እኛ የምንወስደው፣ ነጋዴዎች አሉ እዛ ከገበሬ የሚወስዱ ነጋዴዎች አሉ። ነጋዴዎቹ ደግሞ ግብር ከፋዮች ናቸው፣ የቫት ተመዝጋቢ ናቸው። በቫት ነው እኛ የምንገዛው ማለት ነው። ከዚህም አልፎ ደግሞ ውል አለን። የክልሉ ንግድና ኢንዱስትሪ ያዋዋለን ውል አለን። በውል መሰረት ነው የምንሰራው። የዚህ ውል አካል ይሄ ውል የሌለው ሰው ወይም ደግሞ ይሄ የንግድና ኢንዱስትሪ በመሸኛ ነው የሚልከው ይሄ ምርት በዚህ ላይ ተወስኗል፣ በቃ ውርስ ተወስኗል። እንዴት ነው ህጋዊ ቃል ሊወረስ የሚችለው? ታክስ እንኳን ደረሰኝ አልቆረጠም ከተባለ ሊቀጣ እንጂ እንዴት ውርስ ይወጣል? ለምንድን ነው የምንወርሰው? ተከሶም አያውቅም፣ ተጠይቀንም አናውቅም።
ተጠይቀንም አንዲትም ነገር ምንም ነገር ተጠይቀንም አናውቅም። ሲጀመር ህጋዊ አይደለም እንኳን እንዳይሉን በየወሩ የምናሳውቅበት ይህንን clear አድርገው ይሄ ደረሰኝ እነሱ እጅ አለኝ እጅ ላይ አለ። በየወሩ እያሳወቅን ነው።
እኔ ገበሬ ነኝ። ልሸጥ በመኪና ይዤ የመጣሁት ድንች ህገወጥ ነው ተብዬ 8,000 ብር ቅጣት ከፍያለሁ የሚሉት አርሶ አደር አቶ ሁንዴ ለሜሳ እርምጃ ከመወሰዱ በፊት ማስጠንቀቂያ ቢሰጥ ኖሮ ከመኖሪያዬ አልንቀሳቀስም ነበር ይላሉ።
አካክል ተራ ምንም ቦንዳ አልከፈትም፣ መኪና ላይ አልከፈትም። ገና መጥቼ ገባ ነው የሚፈልጉት። ከማንገድ ነው የያዙት። እና እኔ ስመጣ አረ መኖ ጋሼ ምንድን ነው ሄጄ አላፉ ጋር ሲሄድ በወንበር ነው የሚያሽከረከረው። ጨርሰዋል። ከፈለክ 8,000 ብር ክፍልና ውሰዲ አለ።
በወቅቱ የተወረሱ እቃዎች ይገኙበታል ወደ ተባለው ስፍራ ብናመራም መረጃ የሚሰጠን አካል ማግኘት አልቻልም። ሆኖም ተወርሰዋል የተባሉ አትክልቶች ወደ አንድ መጋዘን ሲገቡ መመልከት ችለናል።
ተመልካቾቻችን፣ ከዚሁ ጉዳይ ጋር በተያያዘ ተጨማሪ ማብራሪያ ሊሰጡን በአዲስ አበባ ከተማ ደንብ ማስከበር አገልግሎት ጽሕፈት ቤት የአራዳ ክፍለ ከተማ ደንብ ማስከበር አገልግሎት ጽሕፈት ቤት ኃላፊ ተወካይ አቶ ምትኩ ጎንፋ እዚህ ስቱዲዮ ይገኛሉ። አቶ ምትኩ እንኳን ደህና መጡ።
እንኳን ደህና ቆየን።
ቀደም ብለን ዜናውን ተከታትለነዋል። ህጋዊ ነጋዴዎች ነን፣ ምንም አይነት ማስጠንቀቂያ ሳይሰጠን ንብረታችን ተወረሰ የሚል ሀሳብ እያነሱ ነው የሚገኙት ነጋዴዎችና ህጋዊ ከሆኑ ይሄ ማስጠንቀቂያ ሳይሰጣቸው እንደዚህ አይነት እርምጃ እንዴት ሊወሰድባቸው ቻለ?
አሁን እርምጃ የተወሰደባቸው አካላት ህጋዊ ነጋዴዎች ሳይሆኑ ህገወጥ ነጋዴዎች ናቸው። እነዚህ ህገወጥ ነጋዴዎች ናቸው የሚያስብላቸውም በጎዳና ላይ ሲነግዱ የተገኙ አካላት ናቸው። እንደገና ደግሞ ማስጠንቀቂያ አልተሰጠንም፣ ግንዛቤ አላስጨበጡንም የሚለውም አግባብነት የሌለው ነው። ከዚህም በፊት ህጋዊ ነጋዴውን እዛ አታክልት ተራ የሚሰሩ ዘንድ የክፍለ ከተማ አስተዳደሩ ባለበት የማዋየት ስራ ሰርተን ነበረ። በዛ ላይም ህጋዊ ነጋዴው እየተጎዳን ነው። እነዚህ ህገወጥ ነጋዴዎች ያለ ቀረጥ ያለ ቫት እየሸጡ ይገኛሉ። ስለዚህ እነዚህን ህግ ብታስከብሩልን ብሎ ባነሱት መሰረት ነው ህገወጥነታቸውን አረጋግጠን ከሚመለከታቸው አካላት ጋር በግብረ ኃይል በተደራጀ ነው እርምጃ ተወሰደባቸው እንጂ ህጋዊ በሆኑ ላይ የተወሰደ እርምጃ የለም።
ምናልባት ከአምራች አርሶ አደሮች እና ህጋዊ የንግድ ፈቃድ ካላቸው ከሌሎች አካባቢዎች አምጥተው አትክልት ተራ እያስረከብን ነው እያሉ ዜናውም ላይ እንደተከታተሉት ማስረጃቸውንም ሲያሳዩ ነበረ። ያ ማስረጃም ትክክል አይደለም፣ ህጋዊ አይደለም ማለት ነው።
አይ ማስረጃቸውን እኛ እንደ ደንብ ማስከበር አገልግሎት ጽሕፈት ቤት ያየነው ነገር የለም። በወቅቱ ግን በግብረ ኃይል የተደራጀው ገቢዎች አለ፣ ንግድና ኢንዱስትሪዎች አሉ፣ ሌሎች ደግሞ የሚመለከታቸው ባለድርሻ አካላቶች አሉ። በእነዚህ ህገወጥ ናቸው ብለን እርምጃ በወሰንባቸው አካላት ላይ በወቅቱ ያቀረቡት ማስረጃም አልነበረም። በእነዚህ በሚመለከታቸው አካላት በገቢዎች፣ በንግድ ኢንዱስትሪ ተረጋግጦ ትራፊክ ማኔጅመንት፣ መንገዶች ባለስልጣን ባለበት እነዚህ መረጃ አለን የሚሉ አካላት ሳይገኙ ሹፌሮች እንኳን መኪናቸውን ጥሎ የሄዱበት ሁኔታ ነበረ። መንገዶች ባለስልጣን ታርጋቸውን ፈቶ ሆኖ እንትን ያለው እንጂ ደረሰኛቸውንም አሳይቶ ያረጋገጡበትም ሁኔታ አልነበረም።
የተወረሱት ንብረቶች አሉ። በአጭር ጊዜ ሊበላሹ የሚችሉ አትክልትና ፍራፍሬዎች ናቸው። በምን አይነት መንገድ ነው manage ልታደርጉት ያሰባችሁትና ለጨረታ ሊቀርብ የሚችለው?
እነዚህ አታክልቶች እንዳልከው በአጭር ጊዜ ሊበላሹ የሚችሉ ናቸው። በፋይናንስ ሂደት መሰረት በየወረዳው ያለው ፋይናንስና ኢኮኖሚ ልማት ጽሕፈት ቤት ጨረታ ኮሚቴ ያደራጃቸው ገማች ኮሚቴዎች አሉ። በነዛ ጨረታ ኮሚቴዎች ነው የሚሸጠው ማለት ነው። ምናልባት ደግሞ ከቆየና እንትን ካለ የሚበላሽ መሆኑ በፋይናንስ ሕጉ መሰረት የሚወገዱ ይሆናሉ።
የአራዳ ክፍለ ከተማ አስተዳደር ደንብ ማስከበር አገልግሎት ጽሕፈት ቤት ኃላፊ ተወካይ አቶ ምትኩ ጎንፋ እዚህ ስቱዲዮ መጥተው ተጨማሪ ማብራሪያዎችን ስለሰጡን ከልብ እናመሰግናለን።
እኔም አመሰግናለሁ።
ወደ ቀጣዩ ዜና አልፋለሁ። ዛሬ ሁሉም የአገሪቱ ንግድ ባንኮች አንዱን የአሜሪካን ዶላር በ28 ብር እየገዙ በ28 ብር ከ56 ሳንቲም እየሸጡ ይገኛሉ። ብሔራዊ ባንክ ባለ 24 ካራት 1 ግራም ወርቅ ከሀገር ውስጥ ወርቅ አቅራቢዎች 1191 ብር እየገዛ ይገኛል። ተጨማሪውን አብረን እንከታተል።
ግብር በመክፈሉ አገሩን፣ መንግስቱንና ልጆቹን እንደሚወድ በይፋ የሚያሳይ ኩሩ ዜጋ መፍጠር ይጠበቅብናል። በተመሳሳይ ግብር ሰብሳቢዎችም እንደ ደመኛ ሳይሆን ለስልጣኔ የሚከፈለው ዋጋ በጥንቃቄ እንደሚሰበስቡ ታማኝ ባላደራ ዜጎች ራሳቸውን የሚያዩበት ባህልን መገንባት አለብን።
እኛ የሃይማኖት አባቶች የመንፈስ ልጆቻችን በእምነት የጠነከሩ፣ ለቃላቸው የታመኑ፣ ሀገራቸውን የሚወዱና የሚያገለግሉ የሆኑ ዘንድ ከመቼውም ጊዜ በላይ ጠንክረን እንደምንሰራና የመንግስትን ግብር ሳያጎድሉና ሳይሰውሩ እንዲከፍሉ ለማስተማር ቃል እንገባለን።
እባካችሁ እባካችሁ ግብርን ምንም ሳታጭበረብሩና በሚገባ ክፈሉ።
ወደ ውጭ ዜናዎች አልፋለሁ። አንዲት አፍሪካዊት ስራ ፈጣሪ በብሪታንያ ለንደን ለገበያ የምታቀርባቸው በአፍሪካውያን የተመረቱና የአፍሪካውያንን እሴቶች የሚያንጸባርቁ ምርቶቿ ተፈላጊ እየሆኑ መምጣታቸው ተገለጸ። ጄኔት ሊስት የተሰኘ ስያሜ ያለው ይሄው ተቋም ብዝሃነትን ማሳየት ብቻ ሳይሆን የአፍሪካን ቱባ ባህል በመወከልና በማስተዋወቅ ላይም እየሰራ ነው ተብሏል። ለአፍሪካ ኒውስ ዘገባ ወይንሸት ደጀኔ።
የፈረንጆቹ 2018 ተሸኝቶ 2019 ለመቀበል በሽር ጉድ ላይ ያሉት አውሮፓውያን ለበዓል ሽመታ በገበያዎች በስፋት ይታያሉ። በብሪታንያ ነዋሪና መሰረታቸው ከአፍሪካ የሆኑ ጥቁር እንስቶችም የበዓሉን ገበያ እድል በማግኘት የተለያዩ ምርቶችን ለገበያ አቅርበዋል። በፈረንጆቹ 2017 በኬንያዊቷ ስራ ፈጣሪ ጃኔት ኦጋና የተመሰረተው የመዋቢያና ጌጣጌጥ ምርቶችን አቅራቢ ተቋምም አንዱ ነው። የጃኔት ሊስትን ምርቶች ለየት የሚያደርጋቸው በአፍሪካን የተመረቱና ለጥቁር አፍሪካውያን ተብሎ የተዘጋጁ ጌጣጌጥ፣ ሽቶና የመዋቢያ መገልገያዎችም ናቸው። እነዚህ ምርቶቿን በኦንላይን መገበያያ ለደንበኞቿም ታቀርባለች።
So I had this idea that
በአነስተኛ ንግድ ላይ የተሰማሩ ስራ ፈጣሪዎች ከሚገጥማቸው ችግሮች አንዱ ወደ ገበያ መግባት ነው። አሁን ላይ በገበያ ውስጥ በጥቁር አፍሪካውያን ሴቶች የሚሆኑ መዋቢያ ሆነ ጌጣጌጦች ላይ የተለያዩ ቅርጾችን አክለው በሚሰጡበት ጊዜ የተለያዩ ችግሮች እየገጠማቸው ነው። ለዛም ነው የኔን brand በ online አይተው አፍሪካውያን ሴቶች እንዲገዙ አድርጋለሁ።
የጃኔት ኦጋና ደንበኛ የሆነችው ኡሪንግም በጃኔት ሀሳብ ትስማማለች። አፍሪካውያን ሴቶች እርሷ ጋር የሚፈልጉትን ምርት ስለሚያገኙም ይተማመኑባታልም ትላለች።
It makes sense because we want products we can relate to.
የጃኔትን ስያሜ ያለው ምርት ስንገዛ እንተማመናለን። ምክንያቱም ደግሞ የምንፈልገውን አይነት ምርት ስለምናገኝ ነው።
ጃኔት ምርቶቿን በሱቅ ውስጥ መሸጥ ብቻ ሳይሆን በብሪታንያ የሚኖሩ ሀብታም አፍሪካውያንና አፍሪካ ዲያስፖራዎች የሚወዱትም ሆኗል። የጃኔት ሱቅ በለንደን ያለውን ብዝሃነት ማሳየት ብቻ ሳይሆንም የአፍሪካን ቱባ ባህል መወከልና ማስተዋወቅም ጭምር መሆኑም ተገልጿል።
ተመልካቾቻችን ለኢቲቪ 4 ማዕዘን ያዝናቸው የቢዝነስ ዜናዎች እነዚህ ናቸው። ከዜናዎቹ ጋር ሁሴን ግዛው ነበርኩኝ። ሰላም አልጋነሽ፣ አመሰግናለሁ።
አመሰግናለሁ እኔ።